በታችሁ የምንወዳችሁ ተመልካቾቻችን በምዕራፍ 8 ክፍል 12 ፕሮግራም መጥተናል።
Season ኦቻችን ክፍሎቹ እየሄዱ ነው። እንግዲህ እኛ ግን አናቆምም ብለናል አይደል?
ያልቃሉ እያለን ነው እንግዲህ እያለን ነው ብለን እንለፈው።
እያለን
ለማንኛውም ዛሬ 12ኛው ክፍሉ ላይ ነን። ከአንድ ሳምንት በኋላ ይሄኛው ምዕራፍ እንዘጋለን። 8ኛው ምዕራፍ
አዎ፣ ስምንተኛው ምዕራፍ ይዘጋል። እኛ ግን ስራችንን እንቀጥላለን።
እንቀጥላለን።
አዎ
በነገር ላይ ሳይመን የሚቀጥለው ሳምንት እንግዲህ የሙስሊሞች በዓል ወቅት ነው የሚውለው እና ከሱ ጋር የተያያዘ መዝጊያውን ከሙስሊሞች በዓል ጋር የተያያዘ ነገር ለመስራት እያሰብን ነው።
እያሰብን ነው። ተገቢም ነው ደግሞ። በተደጋጋሚ እንግዲህ ብዙ ሙስሊም ተመልካቾች አሉን Middle East አካባቢ እንዲሁም ኢትዮጵያ ያሉ በጣም መልእክት ይላክልናል።
በጣም አዎ፣
እኛ ደግሞ አሜሪካን ሀገርም ሆነን እያፈጠርን ያለ ነው። ባንጾም በተደጋጋሚ ነው ይሄን ብስኩት ይሄን ሾርባ ምናምን እየጠጣን ያለ ነው።
ከጓደኞቻችን ጋር እውነት ነው። ለማንኛውም ጾሙ መልካም ጾም ብለን እንደጀመርን ሁሉ ደግሞ ጾሙ ሲጠናቀቅ በሚኖረን የበዓል ዝግጅት ላይ ደግሞ እንዲሁ እንኳን አደረሳችሁ እንላቸዋለን። ለማንኛውም ገና አንድ ሳምንት አለን። ለማንኛውም ግን ዛሬ እንደተለመደው ወሬዎች አሉን፣ እንዲሁም ለየት ያለ እንግዳ አለን አይደል?
እንግዳም አለን እንግዲህ አስተማሪ የሆነ ፕሮግራም ስለሚሆን የትም እንዳትሄዱ ከኛ ጋር ነው፣ ጠብቁ።
ወደ መጀመሪያው ወሬ መጥተናል። የመጀመሪያው ወሬ ደግሞ ሳይመን ጋር ነው።
አዎ የመጀመሪያው ወሬያችን እንግዲህ ከዚህ ቀደም እንግዳችን ነበረ። ለረጅም ዓመታት ከ30 በላይ ለሚሆኑ ዓመታት ከኢትዮጵያ የወጣ የቀድሞ አርቲስት ሙሉቀን መለሰ ነው የመጀመሪያ ወሬያችን የሚያተኩረው። እንግዲህ እኔና አንቺ እንግዳ አድርገነው በጣም ብዙ ተመልካቾች አይተውታል። እኛም እጅግ በጣም ደስ ብሎ ነበር። ምክንያቱም የትኛውም የቴሌቪዥን ጣቢያ ላይ ለየትኛውም ሰው ሳይቀርብ ለእኛ እድሉን ሰጥቶናል። እኛ በጣም ነው ደስ ያለን በመሆናችን።
የመጀመሪያ በመሆናችን ነው።
ትክክል ነው። ሬዲዮች ላይ አንዳንድ ቃለ መጠይቆች አድርጎ ነበር። እንግዲህ እኛ አቅርበነው ከጠየቅነው ጥያቄዎች መካከል እንግዲህ ሕክምና ላይ እንደነበረ ሁላችሁም ታውቃላችሁ። እንዴት ነው አርቲስቶች በተደጋጋሚ እየጠየቁት ነበረ። አንጋፋ ጓደኞቹን ማህሙድ አህመድ፣ አርቲስት አለምፀሐይ ወዳጆ፣ ታማኝ በየነ በተደጋጋሚ እየጠየቁት ነበር።
አዎ
እስቲ አንድ ነገር እንስራልህና እስከ $100,000 የሚደርስ ነገር እንኳን አዋተህ ለሕክምና የሚሆን እናቅርብልህ የሚል ነገር ጠይቀውት እምነቴ ስለማይፈቅድ በሙዚቃ አልፈልግም የሚል አይነት ምላሽ ነበር የሰጣቸው።
አዎ
እንግዲህ ያህን ካወራን ትንሽ ቆየት ብለን ነበር። አሁን ግን እሱ የሚያመልከው እምነት ዙሪያ ያሉ ሰዎች የኢትዮጵያ ወንጌላዊት ቤተክርስቲያን አንድ ዝግጅት አዘጋጅተውለት ነበረ።
አዎ
የመዋጮም አይነት ነገርና ለሱ ለክብሩም ያዘጋጁለት ዝግጅት ነው። ይህ እንግዲህ ባሳለፍነው ሳምንት ተከናውኗል። ብዙ ሰዎች እርዳታም አንዳንድ ነገሮችም አድርገውለታል።
አዎ
እንግዲህ እዛ ፕሮግራም ላይ አርቲስቶች ነበሩ። እንግዲህ ታዋቂው አርቲስት እንዲሁም አክቲቪስት ታማኝ በየነ እዛ ነበረ። እዛው ላይ እንዲሁም መድረክ ላይ አንዳንድ ያደረጋቸው ንግግሮች ነበሩ። ከ15 ዓመት በኋላ የህዝብ እንደዚህ እምነት አካባቢ ላይ ቀርቤ ንግግር ሳደርግ የመጀመሪያ ነው ብሏል እሱ በተናገረው ንግግር። ከዛ ውጭ እንደውም የመዘመር ነገር አድርጎ ነበር እዛ መድረክ ላይ እና ብዙ ሰዎች በ social media እየተናፈሰ ነበር። እንዴት ነው ታማኝ እንዴት ነው ምናምን አይነት ነገር እምነቱን ቀየረ ወይ ምናምን አይነት ነገር የሚሉ ነገር አውርተዋል። ግን እሱ ልጅ እያለ የሚያስታውሰውን የሚሰማውን ነገር ነበር የተናገረው። የዛሬ 10 ምናምን ዓመት ገብርኤል ቤተክርስቲያን ነበር እንደዚህ አይነት ንግግር ለህዝብ የተናገርኩት ብሏል። ስለ ሙሉቀን ያለውን መልካም ነገሮች ተናግረዋል። ከዚሁም ውጭ ደግሞ አንጋፋው አርቲስት ጥላሁን ጉግሳም እዛው ነበረ። የጥላሁን ጉግሳ ንግግር እንደውም ትንሽ አስቂኝ ነገር ነበረ። ምክንያቱም እንደ መዋጮም ስለነበረ ስለሱ የነበረውን መልካም ነገር ከተናገረ በኋላ ያው እኔ እንግዲህ አልሰጥም፣ ያው ዘሩ ቀለጠ የታወቀ ነው፣ ግን 1,000 ብር እሰጣለሁ ብሎ እዛው መድረክ ላይ ተናግሯል።
$1,000
$1,000 የአሜሪካን ዶላር። ብዙዎች እንግዲህ እዛው አስተዋጽኦ እያደረጉለት ነበር። መልካም ነገር ነው።
በጣም ነው ደስ ያለን እኛ ምክንያት በመሆናችን፣ ምክንያቱም መድረክ ላይም ሲጠቀስ እንደሰማ ነው ያው በእኛ interview ላይ ነው ለመጀመሪያ ጊዜ የተመለከቱትና ያለበት ሁኔታ የፕሮግራሙ አዘጋጆች ያንን ሲመሰክሩ አይተናል።
ብዙዎች አዩት።
ምንም እንጫወት ብለው ስም ባይጠቅሱም ማለት ነው። እኛም እንዲጠቀስ ብዙም አንፈልግም።
አንፈልግም እኛ ይሄን ነገር ያደረግነው ለውስጣችን ግዴታችንም ስለሆነ ነው።
አዎ እኛ ደስ ብሎናል። እኛም አንጋፋ የቀድሞ አንጋፋ አርቲስት የአሁኑ ደግሞ ዘማሪ ሙሉቀን መለሰን በእንግዳችን በማድረጋችን ትልቅ ክብር ነው የሚሰማን። በጣም ደስተኞች ነን።
በጣም በጣም በጣም
ለማንኛውም የተሳካ ዝግጅት ነበረ። ጤንነቱ እንግዲህ ከገንዘቡ ባሻገር ፈጣሪ ደግሞ ምህረቱን እንዲያወርድለት በምህረቱ እንዲጎበኘው ሁሌም ጸሎታችን ነው።
ያወርድለት።
ይሄ ነበር የመጀመሪያው ወሬ አይደል
ይሄ ነበር የመጀመሪያው ወሬ። እንግዲህ ከአፍታ ቆይታ በኋላ ከቲጂ ወሬ ጋር እንመጣለን። ጠብቁን። ከቀጣዩ ወሬ ጋር መጥተናል። ቲጂ አንቺ ጋር ነው ያለው።
ሳይመና? ሁለተኛው ወሬ እኔ ጋር ነው። ብዙም ጥሩ ነገር አይደለም፣ የሀዘን ወሬ ነው። እንግዲህ አንዳንድ ተመልካቾች ሰምተውት ሊሆን ይችላል ብዬ ገምታለሁ። አንጋፋዋ የኤርትራዊ ድምፃዊ ፀሐይቱ ባራኪ የተባለች እንግዲህ በጣም ብዙ ኢትዮጵያኖች በተለይ ቀደም ያሉት እናት አባቶቻችን በደንብ ያውቋታል። ፀሐይቱ ባራኪ በ79 ዓመቷ ባሳለፍነው ሳምንት ከዚህ ዓለም በሞት ተለይታለች።
እንግዲህ አንጋፋዋ ድምፃዊት ፀሐይቱ ባራኪ በጣም የታወቀች ድምፃዊት ነች። በጣም በህፃንነቷ ጀምራ ነው መዝፈን የጀመረችው። ከመዝፈኑም ባሻገር በምትጫወተው ክራር ብዙዎቹ ይለዩዋታል።
ክራራ የእሷን ዘፈን ብዙ ሰዎች ሰርተውታል። ከእሷም በኋላ
አዎ፣ ከዛ በኋላ በኢትዮጵያም በኤርትራም በጣም ብዙ ሰዎች የሷን ስራዎች ሰርተውታል። ፀሐይቱ ባራኪ እንግዲህ ከሙዚቃው ባሻገር አክቲቪስት ነበረች። በጣም የፖለቲካ አቋም ነበራት። በትግል ላይም ብዙ ጊዜ ቆይታለች። ከትግሉም ባሻገር የምትጽፋቸው ዜማና ግጥሞች ብዙ ጊዜ ራሷ ናት የምትደርሰው። የራሷን ስራዎች አብዛኞቹ የፖለቲካ እድምታ አላቸው። መልእክቶች ታስተላልፋለች። የፖለቲካ አስተሳሰቧን፣ በህዝቡ ላይ የደረሰበትን ችግርና በደል ብዙ ጊዜ በዘፈኖቿ ታስተጋባለች እና በህዝቡ በጣም ትልቅ ተቀባይነትና ክብር የተቸራት አንጋፋ ድምፃዊት ነች።
በጣም
እንግዲህ አንጋፋ ድምፃዊት ለአመታት ትኖርበት በነበረው ኒውዚላንድ ውስጥ ነው ህይወቷ ሊያልፍ የቻለው። እዛው የጸሎት ስነስርዓት ተደርጎ አስክሬኗ ወደ ተወለደችበት ሀገር ኤርትራ ሽኝት ተደርጎለት ቀብሯም በዛው በኤርትራ በተወለደችበት ሀገር ተፈጽሟል።
ወደ ኤርትራ
እንግዲህ አንጋፋዋ ድምፃዊት ፀሐይቱ ባራኪ ለበርካታ ዓመታት የሙዚቃ አድናቂዎቿን ስታገለግል ቆይታለች። ለሙዚቃ አድናቂዎቿ፣ ለቤተሰቦቿ፣ ለወዳጅ ዘመዶቿ እንዲሁም ለኤርትራውያን በአጠቃላይ መጽናናትን እንመኛለን። ነፍስ ይማር እንልና የሁለተኛው ወሬያችንን በዚህ እናጠናቅና ወደ ሶስተኛው ወሬ ከትንሽ ቆይታ በኋላ እንመጣለን። እሺ፣ ወደ ሶስተኛው ወሬ እናምራ። እስቲ ከሀገራችን ወጣ እንበል ወሬው።
ወጣ እንበል ግን ያው ከሀገራችን ወጣ ብንልም አሜሪካ ነው ያው እንደ ሀገር አይደል እንደምናያት።
እሺ።
አሜሪካን ሀገር ነው የተከሰተው። ዴንቨር ውስጥ ነው የተከሰተው። ዴንቨር ውስጥ በጣም ብዙ ኢትዮጵያውያን አሉ። ወሬው ግን ከኢትዮጵያውያን ጋር የተገናኘ አይደለም። የአሜሪካ የ FBI agent ነው።
እሺ።
FBI እንግዲህ Federal Bureau of Investigation ነው የሚባለው። በስለላ እንግዲህ እጅግ በጣም ታዋቂ የሆነ ነው። እንግዲህ በዓለም አቀፍ ደረጃ እንግዲህ ኢትዮጵያ ያላችሁ በፊልምም ታውቁታላችሁ FBI ነው ሲባል። እንግዲህ ይሄ የ FBI agent ስራ ላይ አልነበረም። ግን የስራው ባህሪ ከስራም ውጭ ሆነሽ እንድትሰሪ ያስገድድሻል። ብዙ ጊዜ መሳሪያ ታጥቀው ምናምን ነው የሚሄዱት። እንግዲህ በድብቅ ይህ ሰው ከስራ ውጭ ሆኖ በሚንቀሳቀስበት ሰዓት ላይ ዴንቨር downtown ላይ ነው እንግዲህ ወጣቶች ሰብስበው ሙዚቃ ተደርጎ ሲጨፍሩ ሲዝናኑ ያያል። ሸነጥ ያደርገውና መቼም ሰው አይደል እንግዲህ FBI agent ቢሆንም መሀል ላይ ዘሎ ይገባል እና የሚገርም የዳንስ move ኦች ያሳያል። እንግዲህ ካሜራው ላይ እንደምታየው በሚገርም ሁኔታ ሲደንስ ሰው ሲያጨበጭብለት፣ ወጣቶች ሲስቁለት ምናምን በጣም ደስ አለውና ተገለበጠ ማለት ነው አይደለ? እና ወደኋላ flip ሲያደርግ የተቀባበለ ሽጉጥ ከጀርባው ይዞ ነበረ። ሽጉጡ መሬት ላይ ይወድቃል እና ሰው ደንግጦ ወደኋላ ሲል ሽጉጡን ለማንሳት ጎንበስ ሲል የተቀባበለ ስለሆነ ይተኮሳል ማለት ነው። ከዛም እሱ እጁን ወደ ላይ አድርጎ ሰው እንዳያየው አላል ቶሎ ነው የሄደው። ምንም አልረኩም አይነት ነገር ብሎ ይሄዳል። ከዛም ግን የተተኮሰው ጥይት አንዱን እግር ያው ይመታዋል።
Wow።
እንግዲህ ይሄን የተከሰተው አስገራሚ ነበር። በትዊተር እና በ social media ላይ በጣም መነጋገሪያ ነበር። እንግዲህ ተተኩሶ እግሩን የተመታው ሰው ሕክምና ላይ ነው ያለው። ይህም የ FBI agent FBI አውቆታል ማን እንደሆነ ማንነቱ እና ክትትል እየተደረገበት ነው። እስካሁን አልታሰርም ነው የተባለው። ከቀጣዩ ወሬ ጋር ከአፍታ ቆይታ በኋላ እንመጣለን።
እሺ፣ ወደ አራተኛው ወሬ እናምራ ሳይመን። በነገር ላይ ይሄ ወሬ ትንሽ ቆየት ብሏል። አንድ 10 ቀን ሊሆን ይችላል፣ ግን ያላዩት ሰዎች ሊኖሩ ስለሚችሉ እንዲሁ ከምናልፈው ነው። መሐሙዱ ጋሳማ ይባላል። አፍሪካዊ ወንድማችን ነው። ከማሊ ነው የመጣው። በፈረንሳይ ሀገር ውስጥ በስደተኝነት ነው የገባው። ህጋዊ ወረቀት የለውም። መንገድ ላይ walk በሚያደርግበት ሰዓት አንድ ህፃን አምስተኛ ፎቅ ላይ ከ5 ወደ 4 ተንጠልጥሎ balcony ው ላይ ተንጠልጥሎ ይመለከታል። አጠገቡ ቪዲዮ ላይ እንደምትመለከቱት አጠገቡ የተወሰኑ ሰዎች ነበሩ። እሱን ለማትረፍ ግን የሚያስችላቸው አቅም አልነበራቸውም። እንዲህ block ይለያቸዋል። አንድ እንደዚህ block የሚለያቸው አለ። የ4 ዓመት ህፃን ነው። በጣም ህፃን ልጅ ነው እና እንግዲህ ቤተሰቦቹ ረስተውት balcony ውን ከፍተው በዛ በኩል ወጥቶ ነው ተንጠልጥሎ ሊወድቅ በቃ በጣም ትንሽ ነገር ነው የያዘው። ብዙ ሰው ከምድር ላይ ሆኖ ይመለከታል። እሱን ለማትረፍም የተወሰኑ ሰዎች መንገድ ጀምረዋል።
ሲንጠላጠል ይታያል።
ይህ ወንድማችን መሐሙዱ ገሳማ የተባለ ወንድማችን ግን ከመሬት እስከ አምስተኛ ፎቅ ላይ ወጥቶ ልጁን ለማትረፍ የፈጀበት 40 ሰከንድ ብቻ ነው። በጣም ነው የሚደንቀው።
Real life Spiderman የተባለው
Real life Spiderman የተባለው እንግዲህ Spiderman በ movie ላይ ነበር የምናውቀው፣ fake ኡን ማለት ነው። አሁን ግን ይሄኛው ማህሙዱ ገሳማ real life ነው የተባለው፣ የእውነተኛው Spiderman ነው።
ስፓይደርማን
በ40 ሰከንድ ውስጥ ያንን ልጅ አምስተኛ ፎቅ ላይ ወጥቶ፣ ያም ደግሞ ፎቁ በጣም የሚመች አይደለም እና በጣም ቪዲዮን እያየሁኝ አስሬ ነው ደጋግሜ ያየሁት።
አራት ፎቅ ድረስ
በጣም ነው አወጣጡ የሚደንቀው እና ልጁ hero ለመሆን አልነበረም በወቅቱ ያንን ነገር ያደረገው።
የሚገርም
Walk እያደረገ ነው መንገድ ላይ፣ ህፃኑን ልጅ ሲያይ ህፃን መሆኑን ብቻ ነው ያየሁት አለ። በቃ ምንም የደመ ነፍሱን ነው ወጥቶ ልጁን ያተረፈውና እግዚአብሔር ረዳኝ አለ። እግዚአብሔር እኔም ከልቤ ፈልጌ ነበር፣ ግን እግዚአብሔር ረዳኝ። የሚገርመው ነገር ግን ይህ ድርጊት
ግን የገባው ገና በስደተኝነት ወደ ፈረንሳይ የገባው ገና አንድ ወሩ ነው ከገባ።
አዎ ገና አንድ ወሩ ነው፣ ህጋዊም አይደለም፣ ወረቀትም የለውም።
ወረቀት የለውም፣ ምንም የለውም።
እና ግን የሚገርመው ነገር ይሄ ልጅ ምን እንደተፈጠረ ታውቃላችሁ? ከልጁን ካተረፈው በኋላ እስከ ፈረንሳይ ፕሬዝዳንት ቦታ ድረስ ሊገኝ ችሏል። ጠርተውት የፈረንሳዩ ፕሬዝዳንት አነጋግረውት የፈረንሳይ ዜግነት ተሰጠው። እንዲሁም የእሳት አደጋ ነው የሚባለው fire fighter እዛ ውስጥ ሊቀጠር ቻለ።
የእሳት አደጋ ሰራ
እና በጣም የሚገርም ታሪክ ነው፣ ግን ይገባዋል። He's hero፣ በጣም hero የሆነ ልጅ ነው።
He's a hero። እግዚአብሔርም ደግሞ ታሪክን ቀያሪ ነው።
ታሪክን ቀያሪ ነው።
በዚህ ፍጥነት ውስጥ ዜግነቱን አገኘ፣ ስራ አገኘ፣ በጣም እውቅናንም አገኘ።
እውነት ነው። ስራ አገኘ፣ እውቅና። አሁን በየቦታው ከእሱ ጋር ፎቶ ለመነሳት ሰው ይገፋል። ከ5 ደቂቃ በፊት ምናልባት ዞር ብለው ሁሉ የማያዩት ሰዎች ከ5 ደቂቃ በኋላ ያ ነገር ከተፈጠረ በኋላ ግፊያ ነበረ እሱን ጋር አብሮ ፎቶ ለመነሳት። እና አጋጣሚም ሆኖ ደግሞ record መደረጉና social media ላይ መውጣቱ ደግሞ አንደኛው አጋጣሚው ነው።
አዎ ቪዲዮ መኖሩ
እንግዲህ የዚህ ልጅ ህይወት በዚሁ አጋጣሚ ጊዜ ሊቀይረው ፈልጓል።
በጣም definitely። ከዛ ውጪ በጣም አስቂኝ የነበረው ደግሞ በ social media ትዊተር እና ፌስቡክ፣ ኢንስታግራም ላይ የነበረው ምንድነው፣ ብዙ አፍሪካውያን ወጣቶች የዚህ ልጅ ተገን በመከተል እንግዲህ በየአጥሩ እንዲህ ሲንጠለጠሉ ፎቶ እየሰቀሉ አፍሪካውያን ከዚህ በኋላ ዜግነት ለማግኘት የሚል ነገር እያሳዩ ያለው ነገር በጣም የሚያስቅ ነበረ።
አይ ነው yeah።
ከቀጣዩ ወሬ ጋር እንምጣ።
ወደ መጨረሻው ወሬያችን መተናል። ሳይመን አንተ ጋር ነው፣ አሳርገው እንግዲህ።
ላሳርገው እንግዲህ የመጨረሻ ወሬ ፈረንሳይ ነበር የነበርሽው ቅድም አይደል?
አዎ፣
እስቲ እዛው አካባቢ ከሄድን ቀን Europe ሆላንድ ውስጥ ምን ተፈጠረ የሚለውን ነገር እኔ ትራንስፖርት እንዳይበዛ በ train ነው የሄድነው፣ በባቡር ነው የሄድነው።
ትራንስፖርት እንዳይበዛብህ። እሺ።
የሆላንዱ ጠቅላይ ሚኒስትር ያደረገው ነገር በጣም መነጋገሪያ ነው የነበረው ሰሞኑን። ምንድን ነው ያደረገው? ወደ ፓርላማ በሚገባበት ሰዓት coffee ይዞ እየጠጣ ነበር የገባው። ድንገት coffee ከእጁ ላይ ያመልጠውና መሬት ላይ ይደፋል። ከዛም በአካባቢ የነበሩ ጽዳት ሰራተኞች ሊያጸዱ ሲመጡ "No, I got it" ብሏቸው ማለት ነው መወልወያውን ተቀብሎ ወላወለው ነው የሚባለው። እና በጣም በሚገርም ሁኔታ እዛ አካባቢ እንግዲህ ብዙ ጽዳት ሰራተኞች ቆመዋል ሁላ ከአምስት ከስድስት የሚሆኑ ሲጮሁ ሲያጨበጭቡለት ይታያል። ምን ያህል humble ቢሆን ነው ወረድ ብሎ መሬት የወለወለውን ነገር። ይሄ በጣም በጣም መነጋገሪያ የነበረው ምን ያህል ጊዜው እየተቀየረ እንደመጣ ከፍተኛ ደረጃ ላይ ያሉ የሀገር ባለስልጣናት እንኳን ወርደው ትንሹን ነገር የሚሰሩበት ሰውን የሚያከብሩበት ነገር ነው የሚታየው። በእውነት ደስ የሚል ነገር ነው። ይሄን ነገር ጭላንጭሎች በደንብ እያየን ነው። አሁን አሁን ውጭ ብቻ ሳይሆን አገራችንም እያየን ነው።
አገራችን አዎ፣ እንደሱ በል ይልቅስ።
እና አዎ በእውነት በጣም ደስ የሚል ነገር ነው።
አዎ የእውነት ነው። ወደ ታች የሚወርዱ እንደዚህ ባለስልጣናት ወረድ ብለው ከህዝቡ ጋር አብረው እኩል ሲሆኑና የህዝቡን ችግር አኗኗሩ ማወቅ እኮ ነው። ይሄ በቃ ጽዳቱን ማጽዳቱ እኮ አይደለም big deal ኡ፣ ግን በቃ ታች ያለውን አኗኗር አውቀዋለሁ የሚል feeling ስታይ ከላይ በጣም ነው ደስ የሚለውና አገራችንም ላይ አይተናል።
That's it በቃ ደስ ይላል። አንዳንዴ አንድ የሚባል አባባል አለ።
እውነት ነው።
የምትቀመጥበት ወንበር ላይ ተደላድለህ አትቀመጥ፣ ወደ ጫፍ አካባቢ ተቀመጥ ነው። ምክንያቱም ስትወርድ የምታገኘው ታች ያለውን ነው የሚባል አይነት አባባል።
ያ እውነት ነው።
ይሄ ነገር በጣም መነጋገሪያ ነበረ።
አዎ
ወሬዎቻችን አልቀዋል። ከአፍታ ቆይታ በኋላ እንግዲህ ከእንግዳችን ጋር ነው የምንመጣው። ጠብቁ። አሁን ደግሞ ወደ ዕለቱ እንግዳችን የመጣ ነው። የዛሬ እንግዳችን እንግዲህ በብዛት እንደምናቀርበው እንግዲህ 97% እንግዶቻችን አርቲስቶች ናቸው።
ዛሬ ወደ መዝናኛው ያዘነብላሉ። በእርግጥ ቁም ነገራቸውን ሳይዘሉ ማለት ነው።
ሳይዘሉ ትክክል።
ዛሬ ግን በደንብ ኮስተር ብለን ወደ ቁም ነገር ነው የምንገባው።
ወደ ቁም ነገር ነው የምንገባው። የዛሬ እንግዳችን እንግዲህ አሜሪካን ሀገር ሲመጣ የትም እንዳያመልጠን ብለን የያዝነው ዶክተር ደመቀ መኮንን መንግስቴ ይባላል። ከነ አያቱ ነው የጠራነው።
ከናያቱ ምክንያቱም ደመቀ መኮንን የሚባል ኢትዮጵያ ውስጥ ስም እናውቃለን፣ ባለስልጣን ስም I think ምክትል ጠቅላይ ሚኒስቴሩ እሱ ነው እንዳይላ ለማንኛውም
ለምንድን ነው ባለስልጣን ነው ወይ የመጣ እሱን የመጣ ወይ እንዳይባል። የዛሬው እንግዳችን ዶክተር ነው። በጣም ደግሞ ለኛ በጣም አሳሳቢ እንግዳ ነው፣ ጥሩ እንግዳ ነው ብለን ያሰብነው ምንድን ነው ከህፃናት ጋር በተያያዘ የሚሰሩ ዶክተሮች ጥቂት ነው ያሉት ኢትዮጵያ ውስጥ።
ብዙ የለም።
ከነዛ መሀል እንግዲህ አንዱና ወጣት ነው።
አዎ ከዛም በተጨማሪ ደግሞ በጣም ወጣት ነው፣ ገና የ31 ዓመት ወጣት ነው እና በዚህ እድሜው እንግዲህ ወደ 12 ዓመት ያህል ትምህርት ላይ ቆይቶ ዶክተር ነው። ሌሎች ወጣቶችን የሚያነቃቃ አይነት ጨዋታ ይሆናል ብለን እንገምታለን የዛሬው ፕሮግራማችን።
በጣም በጣም እንግዲህ ከሱ ያለውን የልምድ ተሞክሮና አንዳንድ ነገርም መልካም የሚጠቅሙ ነገሮች ስለምናገር የትም እንዳትሄዱ። እንኳን ደህና መጣህ ዶክተር ደመቀ።
እንኳን ደህና ቆያችሁኝ።
እንዳንተ ማለት እንደዚህ ዶክተር ጋብዘን አናውቅም እዚህ show ላይ ለመጀመሪያ ጊዜ ነው አንተን የምንጋብዘው እና እኛ እንግዲህ አርቲስቶች ምናምን እየጋበዝን እንደ ጓደኛ ማውራት ነው የምንፈልገው እና ሳይመን ቅድም ዶክተርን ምን እንበል ውስጥ ላይ ነበር
Okay።
አይ እንግዲህ ከፈቀ አንቱ እያልን ብናወራ ይሻላል ወይስ እንዴት ነው?
እንዴ?
አይ እኔ
አንተማ
እኔና ቲጂ እንዳልኩ ነው። በጣም ከእንግዶቻችን ጋር ከመለማመዳችን የተነሳ ፕሮግራሙ የምንጫወት ከመሆኑ የተነሳ
አዎ
አቆላምጠን ነው የምንጠራው።
እንዴት ነው doc ምናምን ብንልህ
እንዴ በጣም ይመቸኛል፣ በጣም ይመቸኛል።
አይ አንልም አንልም።
አዎ
ለማንኛውም እንኳን ደህና መጣህልን። ወደ ነጭ ፕሮግራማችን ስለመጣ ደስ ብሎናል እና ዛሬ ቁም ነገር ያለው ነገር እንጫወታለን። ከአሜሪካ አመጣጥህ እንጀምር።
okay።
እዚህ ነው ያገኘንህ ብለን ነው።
አዎ።
በምክንያት ነው ወደ አሜሪካ የመጣኸው?
ለምንድን ነው የመጣው?
ወደ አሜሪካ የመጣሁት በ international ደረጃ ያለ የ observership ፕሮግራም አለ። በጣም በሆነ ትምህርት ደረጃ የተወሰነ level ላይ ስንደርስ የሚሰጥ opportunity ነው። Opportunity ውን እንደውም ከአመታት በፊት ነው apply አድርጌ ያገኘሁት።
እሺ።
Then ትልቅ ፕሮግራም ስለነበር የልብ ሕክምና ስጨርስ ነው attend ማድረግ የምፈልገው ብዬ ነበር ያሰብኩት። ያው የልብ ሕክምና ጨርሼ ስመጣ opportunity ው open ነበር። ትልቅ እድል ነበር የተሰጠኝ። ስለዚህ በ Children Hospital of Philadelphia ያን እድል አግኝቼ ለዛ ነው በዚህ መልክ ነው የመጣሁት።
ምንድን ነበረ ማለት እድሉ ምንድን ነበር? እዚህ መጣችሁ ለምንድን ነበረ እዚህ የመጣው?
እዚህ የመጣሁት በህጻናት የልብ ሕክምና ላይ የሚሰሩ ይሄ በጣም advanced የሆነ system አለ እዚህ ሀገር ያለ፣ ብዙዎቹ የአፍሪካ ሀገሮችም ይሆናል ወይም even የአውሮፓ ላይ የማናያቸው advanced treatment options አሉ እና እነሱን communicate ለማድረግ፣ እነሱን practice ለማድረግ፣ ከዛ በተጨማሪ ደግሞ የእኛንም experience፣ ምክንያቱም
አዎ። አዎ።
ተሞክሯችሁ።
አዎ እኛ ጋር ያለውን ተሞክሮ ለማሳየት ነው። ምክንያቱም እኛ ጋር ያሉት የህመም አይነቶች በእኛ ብቻ የተወሰኑ አሉ። ከ100 ዓመት በፊት በአደጉ ሀገሮች የነበሩ ግን እነሱ control አድርገዋቸው የጠፉ ህመሞች አሉ።
ለምሳሌ እንዴት አይነቶች?
የ rheumatic heart disease ይባላል። የ rheumatic የልብ ህመም የሚባል ነው። በ bacterial infection ነው የሚመጣው። እንደሱ አይነት ህመም የነበረውን እነሱ አጥፍተውታል። በጣም ጥቂት case ኦች ናቸው ያሉት። የእነሱ ተማሪዎች አያውቋቸውም ሲጀምር እንደዚህ አይነት case አያውቁም። እኛ ጋር ግን ከግማሽ በላይ የሚሆነው የልብ ህመምተኛ ይሄ ችግር ነው ያለው እና እኛ በዛ area ላይ በደንብ expertise ነን።
ምክንያት
ስለዚህ እሱን ደግሞ እኛ transfer እናደርጋለን ያለንን information።
ይህ ማለት ህፃናት ሳይወለዱ ገና ማህፀን ውስጥ እያለ ያለ ችግር ነው። ከዛ ተነስቶ የሚመጣ ነው።
ይሄኛው አሁን የምለው ከተወለዱ በኋላ ምንድን ነው የሚባለው ቶንሲል ህመም ሲኖርባቸው ከእሱ ጋር ተያይዞ የሚመጣ የልብ ህመም ችግር ነው።
አሃ፣
እሱን እዚህ የተለመደ አይደለም።
because በቀላሉ በ treatment ሊታደጉት የሚችሉት አይነት በሽታ ነው የቶንሲል በሽታ።
ትክክል።
ሲቆይ ነው ወደ ልብ ችግር የሚያመራው ማለት ነው።
አዎ፣ በቀላሉ በፔኒሲሊን ነው የሚታከመው። የ8-10 ብር መድኃኒት ነው normally። እና ግን ያ አመለካከቱ ስለሌለን በተለምዶም ቶንሲል ሲባል እኛ የምናውቀው ምንም ችግር የለውም ትኩስ ነገር ጠጣበት እንደዚህ እንደዚህ ይባላል፣ ያልፋል፣ ሳይታከም በትክክል ያልፋል። ያ ግን የልብ ህመም የልባቸው ቫልቭ የሚባለው ክፍል ላይ ጠባሳ ያመጣባቸዋል። ስለዚህ እሱ ችግር እኛ ጋር በጣም ብዙ በሽተኞች አሉን በእንደዚህ አይነት ህመም የሚሰቃዩ። ይሄ አይነት ህመም ግን እዚህ ሀገር የቶንሲል ህመም አይደለም፣ ማንኛውም ትንሽ ትኩሳት ያለበት ህፃን እንኳን ሲኖር check ተደርጎ ወዲያው ይታከማሉ።
አዎ፣ በቀጥታ ነው።
ስለዚህ አያውቁትም የነሱ ተማሪዎች። ይሄ እኛም በጣም ብዙ የእኛን የመጀመሪያ ዓመት ተማሪ ቢጠይቀው የሚነግረኝን እዚህ ምናልባት መጨረሻ ዓመት ያለም ተማሪ consider አያደርጉትም እንደ ችግር።
ስለዚህ እንግዲህ አሁን ለኛ ለተመልካቾቻችን በደንብ እንዲጠቅምልን ከመጣህበት ነገር ጋር በመነሳት ማለት ነው። አሁን አሜሪካን ሀገር ይሄ ነገር የሌለው ህፃናቶች እንግዲህ ሁሉም ዶክተር አላቸው፣ እናቶችም ዶክተር አላቸው።
አዎ፣
ከተወለዱበት ከእርግዝናው ጀምሮ ክትትል አላቸው።
ከእርግዝና።
ትክክል።
ስለዚህ ለዛም ትንሽ የቶንሲል የሆነች ነገር ስትመጣ ሕክምና እያደረጉ ያልፉታል። ኢትዮጵያ ውስጥ ስለሌለ ነው ብለሃልና ምን መደረግ ነው ያለበት? ኢትዮጵያ ላሉ እናቶች ምን ማድረግ ነው ያለባቸው እንደዚህ አይነት ነገር እንዳይቆይ?
ጥሩ። ሁለት አይነት ነገሮች ናቸው። አሁን ምናልባት ቀላቅለን እንዳናያቸው ስለፈለግኩ ነው።
አዎ።
አንደኛው በተፈጥሮ የሚመጣ የልብ ችግር አለ። በተፈጥሮ የሚመጣውን የልብ ችግር እናቶች ባደጉ ሀገሮች እንደሚደረገው ገና በእርግዝናው በ16 ከ18 ሳምንት በሚሆንበት ጊዜ ምርመራ ይደረግላቸዋል።
አዎ።
ህፃኑ ጋር የልብ ምርመራ ይደረጋል፣ ውስጥ እንዳለ ማለት ነው። ያ ምርመራ የሚያሳያቸውን ምልክቶች ታይቶ ውሳኔ ይወሰናል። በጣም complex የሆነ የልብ ችግር ከተገኘ በምን አይነት መልኩ ማስቀረት ይቻላል የሚለው ውሳኔ ይሰጣል። እንደውም በጣም ባደጉ ሀገሮች አሁን እዚህ መጥቼ ያየሁት አንዱም እሱ ነበር። ማወቅ ብቻ አይደለም የሚሰሩት፣ ካወቁ በኋላም ቀጥታም ይታከማል፣ ማከምም ይችላሉ ውስጥ እንዳለ ራሱ። ይሄ አይነት ቴክኖሎጂ አለ። ምናልባት ይህን ቴክኖሎጂ እኛ ሀገር ላይ ማምጣት ብዙ እድሜ የሚፈጅ ነው።
ከባድ ነው።
ቢያንስ ግን ማወቅ እንችላለን። በዛ እድሜ ላይ ማወቅ ብንችል አማራጮችን ለቤተሰብ ማቅረብ ይቻላል ማለት ነው።
አዎ።
እሱ አንደኛው በተፈጥሮ የሚመጣው አይነት የልብ ችግር ነው። ሁለተኛውና እንደውም በእኛ ሀገር 60% የሚሆነውን የሚይዘው የልብ ችግር ግን ከተወለዱ ምናልባት ከ5 ዓመት ከ4 ዓመት በኋላ የሚከሰተው ነው።
አዎ።
እሱ በቶንሲል ህመም በተደጋጋሚ የሚታመሙ ልጆች የሚከሰት ችግር ነው። እሱን ችግር ግን ለመከላከል በጣም የአመለካከት ለውጥ ማምጣት ትልቁን ቦታ ይይዛል።
በምን መልኩ?
ለምሳሌ የቶንሲል ህመም አለ ሲባል የቶንሲል ህመም እንደ ተራ ነገር መታየት የለበትም። ሕክምና ተገቢ ሕክምና መሰጠት አለበት ማለት ነው። ሕክምናው እኛ ጋር ያለው ሕክምናም ቀላል ነው። አንድ ቦታ የትኛውም ጤና ጣቢያ የፔኒሲሊንን መስጠት ለእኛ ሀገር በጣም ቀላል ነገር ነው። ያን ሕክምና አደረግን ማለት የልጅ የልብ ችግር እንዳይኖርበት አደረግን ማለት ነው።
ከዛም ተያይዞ ማለት እንደው ከቶንሲሉም ባሻገር እዚህ ሀገር፣ በአሜሪካን ሀገርም ሆነ ሌሎች ያደጉ ሀገሮች ልጆች ከተወለዱ ከእርግዝና ጀምሮ እንዳልከው ክትትል አላቸው። ሁሌም ታመሙም አልታመሙም ልጆቻችንን በየወሩ እንወስድ ነበር። አመት ከሞላቸው በኋላ በየ6 ወሩ፣ ከዛ ደግሞ በየአመቱ እየተደረገ ሁሌም checkup ይኖራቸዋል። እና ልጆች sensitive ነው፣ አቅም በሽታን የመከላከል አቅማቸው በጣም ያልጎለበተ ስለሆነ ክትትል ይፈልጋሉ።
ትክክል ትክክል።
ይህ ነገር ኢትዮጵያ ውስጥ በምን ያህል percent ይደረጋል ልጆች ላይ?
በቁጥር በ percent ማስቀመጥ የሚከብድ ነው። ምክንያቱም እኔ የሰራሁባቸው ቦታዎች ላይ እንደ society የህፃናት ሕክምና ማህበርም እንደዛም ስናየው ብዙ ቦታ ላይ የጤነኛ ህፃናት ክትትል ተግባራዊ አይደረግም። ይሄ እንደውም ከዚህ በፊት የ Healthy Baby Clinic የሚባል ፕሮጀክቶች ነበሩ እየተሰሩ የነበሩ ይሄን ነገር ለማምጣት።
እሺ፣
ግን በተግባር እኛ ህጻናቶቹን የምናገኛቸው ከታመሙ ነው። እንደውም የሚያሳዝነው በጣም ከታመሙ
ሲብስባቸው ነው የሚያመጧቸው።
እንደዛ ነው የሚካሄደው። Even ከታመሙ በኋላም እኮ ማየት ብንችል ለየት የሚያደርግ ነገር ስላለው ነው። የቶንሲል ህመምና የልብ ችግር ለየት ያለ ግንኙነት ነው ያላቸው።
አዎ፣
እንደሌላው በመጀመሪያው ቀን አይደለም፣ ቶንሲሉ እንደታመመ በመጀመሪያው ቀን ችግሩ አይፈጠርም። ጊዜ ይሰጠናል። ከታመመ በ9 ቀን ውስጥ እንኳን መታከም ከቻለ
ወደ ልብ አይሄድም።
ወደ ልብ ችግር አይቀየርም። ይሄ ነው። ይሄን ያክል ጊዜ ሰጥቶንም ነው። እኛ ግን እሱን ማድረግ ሳንችል ስለምንቀር ብዙዎቹ ወደ 60% የሚሆኑ ህጻናት በዚህ አይነት ችግር ያለባቸው ይሆናሉ ማለት ነው፣ ከልብ ችግር ጋር ተያይዞ።
ልክ ነው። እንግዲህ እኛ ስናድግ ቲጂ ቶንሲል ያዘ ከተባለ ዝንጅብል ሻይ ጠጣ ነው፣ ዝንጅብል ሻይ ምናምን ምናምን ጠጥተን ይሄዳል ይባላል።
አዎ፣
ግን አሁን እንደምትነግረን ይሄ ቶንሲል ችግር ሲቆይ እስከ ልብ በሽታ ድረስ እንደሚያመጣና ህይወትን እስከ ማጣት እንደሚያደርስ ነው ለህፃን ልጅ የምነግረን።
ትክክል። በጣም በጣም።
በደንብ ክትትል መደረግ ያለበት ይመስለኛል በቤተሰብ ደረጃ።
ትክክል ነው። በጣም ብዙ ወላጆች ትኩረት ማድረግ አለባቸው እዚህ ላይ። እስቲ ወደ ኋላ እንመልሰውና ወደ አንተ እንመለስ።
እሺ።
የደብረ ማርቆስ ልጅ ነህ።
አዎ፣ ደብረ ማርቆስ ልጅ።
ደብረ ማርቆስ ነው የተማርከው።
አዎ፣ ደብረ ማርቆስ ነው የተማርኩት።
ከዛ ወደ ጅማ ዩኒቨርሲቲ ነው የገባኸው።
ከዛ ጅማ ዩኒቨርሲቲ ገባሁ። ጅማ ዩኒቨርሲቲ።
ሕክምናን ልትመርጥ ምን ምክንያት ሆነ? ወደ ልጅ ደግሞ ከመምጣታችን በፊት ሕክምናን ለመጀመሪያ እንዴት መረጥክ?
እኔ ግን እዚህ ጋር የሚገርመኝ ነገር ቲጂ እዚህ ላይ አንቺ ላይ ለመጨመር አንድ አይነት ነገር ነው። ግን ሁሉም ህፃን ልጅ ኢትዮጵያ ውስጥ specially ሲያድግ የሚጠየቀው ነገር አለ።
ዶክተር ነው።
ምን መሆን ትፈልጋለህ ሲባል ዶክተር ወይ ኢንጂነር ነው የሚሆነው እና ግን ከመቶ ያው በጣም ብዙ percent ኡ አይሳካለት።
አዎ፣ አሪፍ ስራ ነው።
ትክክል።
ምን ያህል ተጋድሎ አድርገሃል ይሄን ደረጃ ላይ ለመድረስ?
አዎ፣ ማለት አንዳንዴ እንግዲህ የኔ ምናልባት ለየት የሚያደርገው የምለው ከህፃንነት እንግዲህ ትንሽ ወጣ ያልኩ ተማሪ ነበርኩ ማለት ነው። Double ነበር የማልፈው እና ስድስተኛ እንደዛ ነገር ነው።
ቀለሜዋ ነበር።
ቀነኒዋ
ልክ ነሽ። እና ስድስተኛ ክፍል ስደርስ አስተማሪ እንደዛ ይለኝ ነበር። በጣም ነበር የሚገርመኝ። Mathematics አስተማሪ ነበርና ዶክተር ደመቀ ነበር የሚለኝ እና ልጅ ሆኜ ያ ስም ነበረኝ። ከዛ በቃ ጥሩ ነበር የምሰራው፣ ጥሩ ተማሪ ነበርኩ ማለት እችላለሁ። ስጨርስም 4 ነጥብ ነው ያመጣሁት። ከዛ ዩኒቨርሲቲ ገባሁ። ዩኒቨርሲቲ ስንገባ የሚያስደነግጥ ነው። እኛ ሕክምና ሲደርሰን ደንግጠን ነበር።
አዎ፣ ደርሶ ነው እንጂ ፈልገህ መርጠኸው አልነበረም።
አዎ።
መነሻው ላይ
በነጥብህ ማለት ነው።
ፈልጌ ነው ያው ምርጫዬን አስቀምጫለሁ።
ምርጫህን ታስቀምጣለህ። ከዛ አዎ ምርጫህን አገኘህ።
አንደኛ ምርጫዬ ነበር የሞላሁት፣ ምክንያቱም ስሜቱ አለ።
Okay አዎ።
ከዛ ያው የሆነ ሰዓት ላይ ደግሞ ትንሽ ለውጥም ነበር። ይሄ talent distribution የሚባልም ነገር መጥቶ ነበር። ሁሉም ሰው ሁሉንም ነገር ውስጥ መመደብ ይችላል የሚል። ስለዚህ ትንሽ ነገር ነበር። ከዛ ሕክምና ስንገባ ሌላ ራሱን የቻለ ትልቅ ከባድ ነገር ግን በጣም አስደሳች፣ ምክንያቱ ከውስጥ ያለ ነገር ስሜቱ ስላለ እኔ ደስ ብሎኝ ነው የተማርኩት።
በጣም ጥሩ ነበር።
በጣም እስቲ
በ distinction የጨረስኩ ስጨርስም
Okay።
በጣም ደስ የሚለው ነገር ለእኔና ለቲጂ የነገረን ነገር ነበር።
ጥሩ ነበር።
አንድ ነገር ቅድም ሕክምና መግባት ብቻ ሳይሆን ከሕክምና ውጭ ደግሞ እንግዲህ ወደ ህፃናት specialized ያረክበት አንድ ምክንያት አለ። ያችን ምክንያት እንግዲህ ከአፍታ ቆይታ በኋላ ይነግረናል። ጠብቁ። ከቆይታችን ተመልሰናል። እንግዲህ ተመልካቾቻችን እንግዲህ ዛሬ ቁም ነገር እያወራን ያለ ነው። እንጫወት ላይ ኮስተር አረፈት አድርገን doc
ኮስተር አለን እኮ እኛም በእናትህ ፈታ አድርገን እንጂ ዶክተር
እንዴ በጣም ፈታ ብለን ነው የምናወራው።
እንዴ doc፣ አይ ጥሩ አስተማሪ ነገር ነው እየነገር ለመላው ኢትዮጵያ የሚሆን ነው።
አሪፍ አሪፍ ነገር
ምክንያቱም እንግዲህ ልጅ ወልዶ የማያሳድግ ወይም ደግሞ ህፃን ሆኖ የማያድግ የለምና መልካም ነገር ነው።
ትክክል።
እስቲ ቅድም ያቆምንበት ጋር እንመለስና እንግዲህ ተማርክ፣ 6 ዓመት ተምረህ ወደ children ወደ ህፃናት የልብ ሕክምና ያስኬደህ አንድ ነገር ገጠመኝ ነበር። ያችን ነገር
አዎ፣ በጣም እኔ አሁንም ሳስበው ያ አጋጣሚ ምናልባት ለእኔ ህይወት የሚቀይር አጋጣሚ ነው። አሁንም ለምሰራውም ነገር ደግሞ ትልቅ ነገር ተጽዕኖ የነበረው አጋጣሚ ነው። እንዴት ነው የተከሰተው? እኔ ያኔ እየተማርኩ ነበር። ሕክምና ጨርሼ የ practice ሰዓት ነው፣ እሱን እየሰራን ያለንበት ሰዓት ነው እና ከውጭ ሀገር የተለያዩ ሐኪሞች ይመጣሉ ለዚህ ህጻናቶች ላይ ምርመራ ሊያደርጉና መጡ። ከሚያዩቸው ህጻናት ውስጥ አንድ ልጅ ነበረች፣ 11 12 ዓመት የሚሆናት ህጻን ልጅ ነበረች እና እሷን ምርመራ እያደረጉ በአስተርጓሚ ነበር የሚነገራት ለልጅቷና እናትየው አብረው ቁጭ ብሏና ሲነግሯት ልጅሽ የልብ ችግር አለባት ብለው ሲነግሯት ልጅቷ ጋር ያየሁት ለውጥ ልቅሷ፣ አዎ እናትየዋ እንደውም ቶሎ አልገባትም ምን እንደሆነ።
ህፃኗ ላይ
ልጅቷ ግን በቃ እምባዋ ሲወርድ ሳይ ያላትን ነገር ሳይ በቃ ማመን አልቻልኩም። ምክንያቱም ከዛ በፊት ብዙ ህፃን አክማለሁ፣ ህጻናት በተለያየ ነገር በጣም serious ሆኖ የታመሙ ህጻናት አያለሁ። ያ ቀን ግን እኔ እንጃ የተለየ ነገር ነበረውና በቃ ስሜቴ በጣም ተነካ። የሚጨንቅም ነገር አለው። ከዛም በላይ ደግሞ እንድቀየር ያደረገኝ ደግሞ ወዲያው ልክ እንደዛ ብለው ሲጨርሱ ያው በትርጉም ስለነበር እየተነገራት የነበረው ሐኪሞቹ ግን እንደዚህ አይነት ችግር ወስደን እኛ ጋር ሕክምናውን እንሰጣታለን ሲሉ ልጅቷ ጋር አሁን ያየሁት ለውጥ በቃ ይሄ የጠዋት ምንድን ነው የሚባለው ፀሐይ አይነት የጠዋት ጮራ አይነት ነገር ፈገግታዋን ሳይ እንዲህ በቃ ማለት እኔ ታዲያ የሆነ ነገር ማድረግ እችላለሁ።
bright የሆነ ነገር
እንደዚህ አንድ የህፃናትን ደግሞ እንደዚህ ስሜታቸውን እና ተስፋቸውን መፍጠር መቻል በቃ ከዛ ወሰንኩ።
ሲለመልም ስታይ
ለራሴ ወስኜ ነበር። ገባሁ። ህጻናት ህክምናን specialize እያደረግኩ በነበርኩበት ሰዓት ወደ መጨረሻ አካባቢ ሁሉም ሰው okay ደሜ የልብ ህክምና ነው የሚገባው የሚል እምነት እስከ ማሳደር ደረሰ ማለት ነው። እንደዛ ነበር የነበረው አጋጣሚ።
ምክንያት ሆነች ያቺ ህጻን ልጅ። ግን normally ቀድመህም ወደዛው አካባቢ ነበርክ እየተማርክ ያለኸው።
አዎ
እንደው በአጠቃላይ ኢትዮጵያ ውስጥ ምን ያህል ህጻናት ናቸው በዚህ ችግር የሚጠቁት? እንዳልኩ በአሃዝ አናስቀምጠውም፣ ግን እንደው በአብዛኛው
አዎ፣
ስታቲስቲክስ
በልብ ህመሙም ሆነ በሌላ ጉዳይ የህጻናት ሞትና የህጻናት ህመም ይበዛል ኢትዮጵያ ውስጥ ብለህ ነው የምትገምተው?
በጣም በጣም የህፃናት ሞት በጣም ብዙ ቁጥር የሚይዝ ነው በኢትዮጵያ ውስጥ እና ብዙዎቹ ደግሞ የሚገርመው መከላከል የምንችላቸው አይነት ህመሞች ናቸው።
አድገው ወደ ሞት የሚያደርሱት።
አዎ ህጻናት ላይ ሞት የሚያደርሱት። የልብ ህክምና የልብን ህመም ብቻውን ወስደን ደግሞ ስናየው በተፈጥሮ የሚመጣ የልብ ህመም አለ። ካደጉ በኋላ እንደዚህ ከኢንፌክሽን ጋር ተያይዞ የሚመጣው እንደዚህ ከቶንሲል ጋር ያልነው ያወራነው አይነት ህመም ያለባቸው አለ። እንደዛ ስናየው የዳሰሳ ጥናቶች ተደርገው ነበር። እኛም ያደረግነው የዳሰሳ ጥናት ነበር። እሱ የሚያሳየው ትምህርት ቤት ውስጥ ከተላኩ ህጻናት screen ስናደርግ የልብ እንቅስቃሴያቸውን በመሳሪያ ያለን echocardiography የሚባል በሱ screen ስናደርግ ከ1.4% አካባቢ የሚሆን ችግር እንዳለ የሚያሳይ አሃዝ ስናገኝ በጣም አስደንጋጭ ነበር። ምክንያቱም እንደዚህ አይነት ችግር መከላከል የምንችለው መሆኑ ነው የባሰ እንድንደነግጥ ያደረገን።
በጣም
ስለዚህ በጣም ያለበት ደረጃ ከባድ ነው።
በጣም ትልቅ ቁጥር ነው።
አዎ በጣም ትልቅ ቁጥር ነው።
እውነት ነው።
ምናልባት ይሄ ቁጥር የነበረው ከ120 ዓመት በፊት የነበረውን አሜሪካ ላይ የተገኘውን አይነት እንኳን ችግር አያክልም። ህመሙ በታወቀበት ዘመን የነበረው ቁጥር ራሱ ይህን ያክል አይደርስም ነበር። በጣም ተሰራፍቷል ቢባል በነበረበት ጊዜ ራሱ የነበረው።
ስለዚህ በጣም ልዩ ትኩረት ይፈልጋል ነው የምትለው።
በትክክል፣ በትክክል።
እስቲ ከኢትዮጵያ ደግሞ ወጣ ብለህ ብዙ ሀገሮች ሄደህ ኮርሶች ወስደሃል።
አዎ።
አዎ።
አንዳንድ ቦታዎች research የሰራሃቸውን ነገሮች አቅርበሃል።
አዎ።
እስቲ ንገረን ስለነዛ ሀገሮች። እስራኤል ረጅም ለአንድ አመት በላይ ሰርተሃል። 2 አመት የሰራህ 2 አመት፣ እንዲሁም ደቡብ አፍሪካ።
2 ዓመት፣ አዎ።
ስለዛ ንገረን፣ እድሉ እንዴት አገኘው የሚለውን ነገር።
አዎ፣ እንግዲህ እኔ ከሕክምና ጋር ተያይዞ የማምንበት አለ። ለተማሪዎቼም ሁሌ የምነግራቸው ነገር አለ። ሕክምና በፍላጎት የሚመጣ ነገር ነው። ፍላጎቱ ሲኖር የእያንዳንዱን በሽተኛ ወይም የምናየውን ህመም ችግር መረዳት መቻልና ያ ነገር ከምን መጣ እያልን ራሳችንን መጠየቅ ነው። ለእኔ ሕክምና ከማከምም ይዘላል። ስለዚህ የማያቸውን case ኦች እጽፋለሁ። የማያቸውን ወደ research የሚቀየሩ ሀሳቦችን ወደ research እቀይራለሁ። Proposal እጽፋለሁ። እንደዚህ አይነት proposal ኦች አቀርባለሁ። የተለያየ international ድርጅት ሲገኝ እልካለሁ። እኔ በጣም ጀማሪ ሐኪም ሆኜ ሁሉ እልክ ነበር እና የመጀመሪያውን እድል ያገኘሁት የ Young African Scholarship የሚባል ደቡብ አፍሪካ ውስጥ ነበር፣ ኬፕ ታውን ነበር እና እዛ ስመረጥ እኔ ራሴ ማመን አልቻልኩም። ምክንያቱም በጣም ትንሽ ነኝ ካለው ሰው። ያኔ ትልቅ የልብ ሕክምና international presentation ላይ እኔ ምንም በጣም ሕክምናው ላይ ገና እየጀመርኩ ያለው ሰው አቅራቢ ሁኜ ስሄድ ትልቅ እድል ነበር። ብዙ ሰዎችን አገኘሁበት። እኛ እንደ ጀማሪ ስናወራቸው ትልልቆቹ ሐኪሞች ይረዱናል ያለውን ነገር፣ ከኛ ውስጥ ያለውን potential ማንበብ የሚችሉ ሰዎች ነበሩ። ግን ያ ሌላ እድል እንደገና ከፈተልኝ ማለት ነው። ስለዚህ ልክ ስመለስ ኢትዮጵያ ውስጥ የህፃናት ሕክምናውን እንደጨረስኩ ብዙ ጥሩ ጊዜ ነበረኝ። የምጽፋቸው ነገሮች ነበሩኝ። Then ወደ እስራኤል የሚሄዱንም እድል አገኘሁት ማለት ነው። እስራኤልም ስንሄድ እንደዚሁ ነው። እንደ ሀገር የልብ ሕክምና በኢትዮጵያ ውስጥ የተሻለ ደረጃ ይደርሳል በሚል ነው በዛ ፕሮግራም እንሄድ ነው። ጥሩ ጊዜ ነበር ያሳለፍነው። እዛም በጣም ብዙ case ኦች እንሰራ ነበር። ብዙ አይነት ሕክምናዎች አሉ የሚሰጡ። በአሁን ሰዓት ኢትዮጵያ ውስጥ ብዙዎቹን አንሰጥም። ምክንያቱም ያን specific ስራ የሚሰሩ ሰዎች ስለሌሉ። የህፃናት ላይ የሚደረጉ ደረታቸው ሳይከፈት የልብ ችግር ሲኖር ደረታቸውን ሳንከፍት በቀጥታ በ catheter አስገብተን የምንሰራው ሕክምና አለ። ክፍተት ያለባቸው ህጻናት ሲወለዱ ያን ክፍተት በመሳሪያ እንዘጋለን። ደረታቸውን ሳይከፈት በ catheter በደም ቧንቧ ገብተን የምንሰራው ስራ አለ። እሱን እዛ ስንሰራ ነበር። እስራኤል ውስጥ በስልጠና ጊዜ እሱን እሱን እንሰራለን። እናቶችን ገና በእርግዝና ጊዜ በመጀመሪያዎቹ 20 ሳምንታት ውስጥ screen አድርገን የበሽታውን ደረጃ ማወቅ፣ ልጆቹ ጋር የልብ ችግር መኖር አለመኖሩን እሱን እሱን እንሰራ ነበር እና በጣም ጥሩ ጊዜ ነበር ያሳለፍነው። ብዙ ስራዎች ሰርተናል እዛ በነበርንበት ሰዓት።
ያን ነገር አሁን እዛ የተማርከው ነገር ኢትዮጵያ ውስጥ የመስራት እድሉ አለ? Opportunity material ኦች አሉ ወይ ኢትዮጵያ ውስጥ ለመስራት የሚሆኑ? ምክንያቱም ጥቂት የህፃናት የልብ ሐኪሞች እንዳሉ እናውቃለን።
አዎ። አዎ አዎ
ያ ነገር ይሰራል ወይ፣ አለ ወይ?
ኢትዮጵያ ውስጥ አሁን እሱ ነው ትልቁ ነገር። የተወሰኑ ነገሮች አሉን፣ በጣም ትንሽ ነገሮች። አንድ ቦታ መሳሪያው አለ፣ ሰው የለም። አንድ ቦታ ሰው አለ፣ መሳሪያው የለም። አሁን እኔ የሄድኩበት ቦታ ላይ የምንሰራበት መሳሪያ የለንም። እንደዚህ አይነት ነገር ስናይ okay አንድ ነገር ማድረግ ብንችል፣ ምናልባት ያለን ሰዎች እንኳን ሰብሰብ ብለን የሆነ ነገር ማድረግ ብንችል ብዙ መቀየር እንችላለን። ምክንያቱም የልብ ሕክምና ማዕከል መገንባት በጣም ወጪ የሚጠይቅ ሂደት ነው። እኔ እዚህ በነበርኩበት ሰዓት ከሰዎቹ ጋር ስንነጋገር ነበር። Millions of dollars ነው የሚያወጡት ለልብ ሕክምና።
ትክክል ነው።
ግን ደስ የሚለው ትልቅ center አንድ ቦታ ነው ያላቸው እና refer ይደረጋሉ፣ እዛ ይሰራል case ኦቹ።
አላቸው እዚያ።
እንደዛ አይነት አመለካከት ነው እኛ ጋር። በዛ ሙያም ያለን ሰዎች በጣት የሚቆጠር ሰው ነው ያለው። እነሱም የተወሰነ group አለ። ትልልቆቹ ሰዎች አሉ፣ የአስተማሪዎቻችን የነበሩ በጣም የምናከብራቸው ሰዎች አሉ። ገና አሁን እኛ የመጣን ደግሞ አራት አምስት የምንሆን ህጻናት፣ እንግዲህ ለሕክምናው ለዛ ዘርፍ ህጻናት የሆን ሰዎች አለን።
አዎ exactly።
የተለያየ ቦታ experience አድርገን የመጣ ነው። ስለዚህ ይህን setting ማዘጋጀት ብንችል ለብዙ ህጻናት መድረስ እንችላለን።
I think ከአሜሪካ ይመስለኛል አንድ ለሕክምናው የሚረዳ የሕክምና መሳሪያ በስጦታ አግኝተሃል።
አዎ።
ምን አይነት መሳሪያ ነው? ምንድን ነው የሚሰጠው ጥቅም? ከየትስ ነው ያገኘው የሚለው?
አዎ፣ Children Hospital of Philadelphia ነው የሄድኩበት ፕሮግራም ነበር። እሱም የራሱ በጣም አስቂኝ ነገር ስለነበረው ነው አጋጣሚው። የሆነ ስራ የሚሰራ ነገር ነበር።
እሺ።
ስለዚህ የራሳቸው ተማሪ ነው፣ የራሳቸው fellow አላቸው። እሱ እንዲሰራው ነበር እየተደረገ የነበረውና እሱ እየሰራ precautions አሉ። መጀመሪያ ስራውን ከመጀመር በፊት የሚነገሩ ነገሮች አሉ እና አስተማሪ ያስተማረኝ ትዝ ይለኛል። ምንም ነገር ከመስራት በፊት እነሱን ለሚያስተምሩ ሰዎች መናገር አለብህ ብሎ የነገረኝ ነገር ነበርና ያ fellow ሊጀምር ሲል እሱን አልተናገረም። ከዛ እኔ ተናገርኩ። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው የሚሰራው ስል ከኋላ ፕሮፌሰሩ ነበሩ፣ እኔ አላየኋቸውም።
እሺ።
ከዛ በጣም ደንግጠው "Who are you?" አሉኝ። Okay፣ እኔ እንደዚህ ነኝ አናገርኳቸው ዞር ብዬ። ከዛ በጣም ገረማቸውና ትሰራለህ፣ እንደዚህ ነገር ትሰራላችሁ እናንተ አሉኝ። አዎ፣ እኔ በምማርበት ሰዓት እንደዚህ ሰራ ነበር አልኳቸው። "Okay, so you better do it" ተባልኩ። በጣም በቃ እኔ አላመንኩም። ከዛ ያን ስራ አወራን፣ ከዛ አወራን ከፕሮፌሰሩ ጋር ሄድኩ። በሚቀጥለው ቀን ሌላ ቦታ ስለነበር የነበርኩት እኔ ያለሁበት ቦታ ድረስ መጣው። "Are you ዶክተር ደመቀ?" ሲሉ አዎ፣ ምንድን ነው ስል እንደዚህ አይነት energy ያለው ሰው ካገኘን እኛ ደግሞ እንደዚህ አይነት ማሽን ልንሰጥ ፈቃደኛ ነን፣ በአንተ ስም ለዩኒቨርሲቲው ለምትሄድበት ዩኒቨርሲቲ መስራት ትችላላችሁ ብለው ሲነግሩኝ እኔ አላመንኩም።
Wow!
የ donation certificate ኡን ሲጽፉልኝ በቃ ደነገጥኩ። እንዴ ያን ያክል impact አለው እና treadmill ይባላል።
Treadmill እኛ በምናውቀው በመሮጫ ላይ ነው፣ ግን ይሄኛው ታሪኩ ለየት ይላል።
አዎ፣ አይ ቅድም እኮ እየነገረን treadmill አለኝ ሲል ቲጂ እንዴ እኔም አለኝ እኮ እስቲ እኛም አለን፣ ግን እስቲ ንገረን።
አለን አለን በየቤታችን አለን።
Treadmill እኛ መሮጫውን ነው የምናውቀው እና ምንድን ነው እስቲ ንገረን።
አዎ፣ እንደዛ ነው። እኔም እንግዲህ ሳቀው ትምህርት ከመማሬ በፊት ማቀው አዎ treadmill መሮጫ ነው። Of course መሮጫ ነው። የተለየ ነገር የሚያደርገው ምንድን ነው? እዛ ጋር fit የምናደርጋቸው ነገሮች አሉ። በሂደት ውስጥ የደም ግፊታቸው የሚለካ አለ። የ electrical activity ያቸውን የልባቸውን electrical activity የሚለካ ምን የሚገጠሙ ነገሮች አሉ ልጆቹ ጋር፣ እነሱን እናደርጋለን። Exercise ኡ እንዲሰሩ እናደርጋለን። Exercise ኡ የራሱ gauge አለው። በደረጃ እየጨመረ ነው የሚሄደው። የልብ ህመም ያለባቸውን የተወሰኑትን ደግሞ የሳምባ ህመም ያለባቸውን ይለይልናል ማለት ነው።
ስለዚህ ህመሙን determine ለማድረግ ነው አለ የለም የሚለውን ነው።
እሱን determine ያደርግልናል። በሁለተኛ ደረጃ ደግሞ ደረጃ ይሰጠናል። የልብ ህመም ደረጃዎች አሉት።
Level ኡ ያለበት ላይ okay።
አዎ፣ እና በ normal activity ወይም በ normal activity ምንም ችግር የሌለበት ህፃን ይመጣልናል።
አዎ
ወይም ትንሽ ሲንቀሳቀስም ችግር የለውም።
አዎ
እኛ ግን በመሳሪያ ስናይ የሆነ ችግር አይተናል።
አዎ
ስለዚህ ይህ ልጅ ያለው የልብ ችግር ደረጃው ምን ያክል ነው፣ አሁን ኦፕሬሽን መስራት አለብን የለብንም ለመወሰን ግዴታ የ activity level ኡን ማወቅ አለብን። ስለዚህ እንደዚህ አይነት ስራዎችን ሰርተን
አሪፍ፣ በጣም ጥቅም ያለው መሳሪያ ነው።
መሳሪያ
አሁን ይዘው ወደ ዩኒቨርሲቲ ነው የምትሄደው፣ ወደ ጅማ ዩኒቨርሲቲ ማለት ነው።
አዎ አዎ፣ እኔ ይፋ አድርጌያለሁ፣ አሳውቂያለሁ ለዩኒቨርሲቲው።
ስለዚህ አሪፍ ጥሩ፣ አዎ አሳውቃለሁ። እንግዲህ አሪፍ ነገር ነው።
አዎ።
እስቲ ትንሽ ቆይታ አድርገን ደግሞ እንመለስና የቀሩን ነገሮች እናወራለን። በያላችሁበት ጠብቁን። እሺ ተመልካቾቻችን፣ ዛሬ ከዶክተር ደመቀ መኮንን መንግስቴ ጋር የምናደርገውን ቆይታ ነው እየተከታተላችሁ የነበራችሁት እና ወደ መጨረሻ ቆይታችን ተመልሰናል። እኔ አንድ ጥያቄ አለኝ። እስከሱ ልጀምር። ትንሽ ወጣ ይላል አሁን ከምናወራው ወሬ፣ ከልጆች ወጣ እንልበል።
እሺ። እሺ።
እኔ በእኔ experience ማለት ነው ሐኪም ቤት ብዙ ታክሜ ምናምን አላቅም፣ serious ታምሜ አላቅም ሀገር ቤት እያለሁ።
Okay.
ግን በሆነ በሆነች አጋጣሚ እሄድ ነበር ዶክተሮች ጋር አይደል፣ በሆነ ነገር ሲያም በትንሽም ነገር ቢሆን እና ዶክተሮች ላይ የማየው ነገር አለኝ።
አዎ።
በጣም ኮስታሮች ናቸው። ምናልባት እናንተም ትጋሩኝ ይሆናል፣ ተመልካቾችም ሊጋሩኝ ይችላሉ፣ ወይንም ስህተትም ሊሆን ይችላሉ።
እኔ ግን ኮስታራ አይደለሁም።
አይደለም እስካሁን that's why ጥያቄ ነው
እሺ።
እስካሁን ደህና ነው ያለው አይደል?
የመጣሁበት። እኛም ታማሚ አይደለንማ ችግሩ።
አይደል? ትንሽ ያመኛል። እስቲ ያው
ብቻ ግን ታማሚ በቁም ነገር ታማሚ ፊት ላይ የሚያሳዩት ነገር በጣም ኮስታራ ናቸው። Serious ይፈራሉ። የኢትዮጵያ ዶክተሮች በቃ ፈርተህ ነው እሺ ምናምን ብለህ ነው።
ትክክል።
እና ለእኔ normal ነበር ኢትዮጵያ እያለሁ። በድራማ እንኳን ሳየው፣ ድራማ ላይ እንኳን ሳይ የድራማ ዶክተሮች ራሱ ኮስታሮች ናቸው። ድራማዎች ምናምን ብንጠቅሳውን ዶክተሮች የሚሰሩባቸው ድራማ አይተሃል። በጣም ኮስተር ብለው ታካሚ ግባ ምን ነበር የሚያመህ?
አዎ፣
ለእኔ አሁን ተጠላይ ነው የሚመስለኝ። ምክንያቱም አሜሪካ ደግሞ ከመጣሁ በኋላ እዚህ ነው more ሐኪም ጋር ወልጄ ምንም የተገናኘሁት።
በጣም። Okay.
የእኔ በወሊድ ጊዜ ተከታተለኝ የነበረች የራሴ ዶክተር አለች አይደል?
ጠብር ግፍ ብሎ ጫማዬን እንኳን አውልቃልኝ ምናምን ነው። በቃ እዚህ ሀገር እንደዛ ነው። Down to earth ነው የሚያከሙክ እና በጣም humble ናቸው ሲበዛ ማለት ነው።
ትክክል፣ በጣም ትክክል።
አንዳንዴ ከየት ነው የሚያመጡት ይሄን humble አትልም? በጣም ትሁት ሆነው ወርደው ነው በቃ። እና ሲያስነጥስህ ይማርህ ምናምን ብለው በቃ የሆነ በጣም ትህትናው
Yeah, bless you ነው
ልክ ነሽ።
ይበዛል እዚህ ሀገር።
በእንግሊዝኛ ነው።
እና አዎ I mean በጣም ይገርመኛል። አማርኛ እንደዛ ነው እንዴ?
እንዴ ነጮች አማርኛ ጀመሩ እንዴ?
አዎ፣ ይሄ ከቃና ጋር እንዳይገናኝ።
አዎ በቁም ነገር ነው የምናገረው። ለምን እንደሆነ ታውቃለህ? ለምንድን ነው ይሄ ነገር ሊሆን የቻለው? እና ሁሌ ጥያቄ ምልክት ይሆንብኛል። አሁን የዚህን ሀገር የሕክምና style ለምጄው ነው መሰለኝ ኢትዮጵያ ዶክተሮቹን ሳይ ተጣልተዋል የሆነ የተናደዱ ነው የሚመስልክ።
ትክክል። አዎ
እዛ ሆኜ normal ይመስለኝ ነበር። እና ምናልባት ይህንን አብረህ ትጋራኛለህ? ልክ ነኝ?
አዎ፣ እኔ ብዙ ነገር እጋራሻለሁ።
ሳይመንስ እንዴት ነው?
አዎ፣ አይ ልክ ነው፣ ትክክል ነው።
እና እስቲ ምንድን ነው ግን reason ኡ ብለህ ታስባለህ?
አዎ አዎ፣ እንዴ እኔ በጣም እኔ ራሴ እንግዲህ ታካሚ ሆኜ አይቼዋለሁ፣ ተማሪ ሆኜም አይቼዋለሁ።
ታካሚውን አይተኸዋል ታዲያ።
ተማሪ ሆነንም አስተማሪዎቻችን ሲመጡ ሕክምና ትምህርት ቤት ውስጥ እንዴ እነሱ እኮ ታክሲ ውስጥ ከገቡ እኛ እነሱ ታክሲ ውስጥ አንገባም።
ኧረ እባክህ
ወርደን ሁሉ እኮ ነው የምንሄደው። ያን ያክል ነው ያለው።
ማክበሩስ መልካም ነው፣ መከበር አለባቸው።
አዎ ትክክል።
ግን መፍራቱ ነው
ማክበር በሚለው እስማማለሁ። መፍራት ደረጃ ግን እየሄደ ነው። ይሄ ከትምህርት ቤታችን ነው የሚጀምረው። የሕክምና ትምህርት ቤት ሲጀምር ያ አይነት ልክ ምንድን ነው የሚባለው የ military አይነት ስርዓት የያዘ የሕክምና ትምህርት ነው የምንከተለው።
አዎ
እዚህ መጥቼ ሳይ ወይም ሌላ ሀገር ብዙ ቦታዎች ሄጄ አይቻለሁ እና እዛ ሲሄድ እኔ ለመጀመሪያ ጊዜ ሲሄድ ራሱ ደንግጫለሁ።
ዶክተሩና
አዎ ጎተንበርግ ነበር የሄድኩትና እዛ ሲሄድ ዶክተሩ መጥቶ እኔ አንድ general practitioner ፕሮፌሰሩ መጥቶ በስነ ስርዓት ጨብጦኝ ወስዶ እንደዚህ ነው የሚሰራው እንደዚህ እኔ አላመንኩም። እኛ ጋር ያለው ስንማርም እንደዛ ነው የምንማረው። በጣም በቃ ከላይ ወደ ታች ነው የሚወርደው ሁሉ ነገር። ስለዚህ እሱ ካለ አለ ነው።
አሃ
ሕክምናም ከተመረቀ በኋላም ሰው ያን ነገር ይዞ ነው የሚሄደው።
እዛው እያደገ ነው የሚሄደው እና ተማሪውም ሲያድግ በዛው ነው የሚቀጥለው።
እኔ ግን እንደ ባህላችንም culture ኣችንም influence የሚያደርግ ነው ይመስለኝ ዶክተሮቹም ላይ ሁሉም ላይ። ምክንያቱም አሜሪካን ሀገር ስታይ ሰው ሰው ነው፣ ሁሉም ሰው በሰውነቱ ነው የሚከበረው። ዶክተር በለው ጠቅላይ ሚኒስትር whatever ፕሬዚዳንት በለው ማንኛውም ሰው እኩል level ነው የሚታየው።
ትክክል። አዎ
በመጀመሪያ ደረጃ ራሱ እንግሊዝኛ ቋንቋ ላይ አንቱ የሚባል ነገር የለም።
ትክክል ትክክል።
አንቱ አትልም። አንተ you ነህ፣ እኔ you ነኝ፣ እሷ you ነች፣
አዎ
ግን you እኮ አንቱ ሲባል yo ይሆናል አላለም
ትልቁ ሰውዬ you ነው you እና ሁሉንም እኩል ለማድረግ ነው ብዙ እንኳን እኛ ሀገር አንቱ ነው የምንለው።
አዎ አዎ
ዶክተር ሲሆን ደግሞ በጣም የክብር ደረጃውን በጣም ይጨምራል።
ትክክል።
ያን ነገር ግን ይመስለኛል ቅድም ቲጂ እንዳለችው more humble መሆን ሐኪሙ ወረድ ብሎ ራሱን ቅልል አድርጎ
አዎ
ለ patient ኡ።
ታካሚ ቢነግረው ይነግረዋል፣ የተደበቀ ሚስጥሩን ላይ ይነግረዋል። እንዲህ እንዲህ ነበር እና ያ ነገር ጥሩ ነው እላለሁ።
ምክንያቱም የ medical ሕክምና የሚወስድ ሰው ሲጀመር የስነ ልቦናም ችግር ተያይዞ ይኖርበታል
ትክክለኛ ነገር።
ትክክል።
ከህመሙ ጋር አብሮ
አዎ
አዎ
የሚመጣና እንደ ጓደኛ አቅርቦ በጣም በተለየ ሁኔታ treat የሚያደርገው ዶክተር የመዳኑ ላይ አስተዋጽኦ ያደርጋል የተወሰነ percent ብዬ ስለማምን ነው።
በጣም
ግን አሁን አንተ ሳይ
በትክክል።
አዎ
በጣም ወጣት ነህ።
አዎ
በጣም አሁን አሁን እንግዲህ በየትኛውም ኢትዮጵያ ውስጥ የሚታዩት ነገሮች በጣም የሚያስደስቱት በወጣት እየተተካች ነው ሀገሯ፣ በጣም
አዎ
አዎ አዎ አዎ
በወጣቶች። እና ወጣቶች ደግሞ I think ታካሚዎች ጋር በጣም friendly ሆነ I know አንተ ከህፃናት ጋር በጣም ጥሩ ግንኙነት ይኖርሃል፣ ግን ጥሩ አይነት ግንኙነት ይኖራል ብዬ ገምታለሁ።
አዎ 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 ያው ይለያያል።
አሁን
ትክክል ነሽ። አሁን እንደዚህ ወጣቶች ጋርም ስታይ በጣም ጥሩ ጥሩ ነገር ታያለሽ እኮ። ወጣቶች ጋርም የተወሰነ ደግሞ የምታያቸው አሉ። ያን እንትን ምንድን ነው ለማስጠበቅ የነበረውን ልክ የሚጥር አይነት ሰውም ታያለሽ።
አዎ
ግን እኔ የማምነው እና ብዙዎቹ ይጋሩኛል ብዬ አስባለሁ። ማክበር ማለት መልካም ነገር ስታደርጊ ነው።
exactly።
እና እኔ በሽተኞቹን ገና ልጆቹ ሲመጡ ሲጀምር እኛ እኮ ነን የተሳሳተም ስም የምንሰጠው። አሁን ስናወራ ራሱ ህመምተኞች፣ በሽተኞች እያለ ነው የምናወራው።
አዎ
ያ ቃል ራሱ የምትጠቀሚው ከህመሙን ካወቅሽ በኋላ ነው።
በኋላ ነው እንጂ ታካሚ ነው
ልጆቹ ሲመጡ አዎ እና በደንብ መግባባት መቻል፣ መጫወት መቻል።
አዎ
እንደውም በህፃናት ሕክምና ላይ ለየት የሚያደርገው ሲጀምር አያስነኩሽም።
አዎ አዎ ጓደኛ መሆን አለብህ ከልጆች ጋር
ኮስታራም ከሆንሽ በቃ ያለቅሳሉ። በጣም በቃ መጀመሪያ ተጫውተሽ
Friendly መሆን አለበት።
መሬት ወርደህ ምናምን አይ ነው።
አጫውተሻቸው ምናምን። አዎ እኔ እንደዛ ነው።
አዎ
ጋውን አልለብስም ብዙ ሰዓት።
አዎ
ደስ የምትል ስቴትስኮፕ ይይዛለሁ ለልጆች መጫወቻ የምትሆን አሻንጉሊቶች ትይዣለሽ በኪስሽ ትሰጫቸዋለሽ፣ የሆነ የሚያዩት ነገር ከዛ ታጫውቻቸዋለሽ።
አሃ
እና ሌላው ደግሞ specially የህፃናት ሕክምና እናቶቹን ወይም ይዞ የሚመጣውን ሰው comfort መስጠት አለብሽ። እንደ ራስሽ ልጅ ነው የምታየው። አሁን ልጅሽ ሲታመም በጣም ተረብሾ ነው የሚመጡ ቤተሰቦች። የተረበሸን ቤተሰብ አንቺ ኮስተር ብለሽ ምንድን ነው ብትይ ችግራቸውን የተረዳሻቸው ሁሉ አይመስላቸው።
እውነት
ምንም አይነት ጎበዝ ሐኪም ሁኚ፣ በሽታውን በትክክል እወቂ፣ ቤተሰብን Comfort ካልሰጠሽ፣ የምታክሚውን ሰው comfort ካልሰጠሽ ግን ሕክምናው መጨረሻ ላይ እኮ መድኃኒት መዋጥ አይደለም ወይም መርፌ መውጋት አይደለም። ትልቁን ቦታ የሚይዘው ያላቸውን ህመም share ካደረግሻቸው ነው። እንደዛ ከሆነ ብዙ፣ ይሄ ደግሞ ተማሪዎችም እንዲያዩ እፈልጋለሁ። ለተማሪዎችም ይህን ነው ማሳያቸው።
ትክክለኛ ነገር ነው።
እንደዚህ ነው፣ ልክ ስታክሚ አንቺ እንደዛ ሆነሽ ስታክሚ ሲያዩ ከኋላ እነሱም አንቺ በሌለሽበት ሰዓት ራሱ ያ ነገር አዎ ጥሩ ነገር ያሳያል።
አዎ በአንተ መንገድ ነው የሚሄዱት። ልክ ነው። አሪፍ ነገር ነው።
እኔ አንድ በጣም በቤተሰቤ ላይ የደረሰ ነገር ልንገር።
ስለዚህ እንደዛ ነው።
በቤተሰቤ ከረጅም ጊዜ በፊት ትንሽ ወንድም አለኝ።
እሺ።
አሁን 10 ምናምን ዓመት ነው የሚሆነው። አንድ ቀን እንደዚህ ታሞ እንግዲህ ያው የትኩሳት level አንዳንዴ በጣም high ሲሆን ሰውነት ህጻናታችን shake እስከ ማድረግ ይደርሳል።
Okay፣ አዎ ትክክል።
በጣም ከፍተኛ ደረጃ ሲደርስ ማለት
እና ማብራሪያውን ለዶክተሩ እንተውለት
አዎ
አዎ። ስለዚህ አይ እኔም እኮ የምልሽ ከ experience ም አንዳንዴ የዶክተር አመሌ ይነሳብኛል።
እንዳትሳሳት
ይሄ ነው በቃ የሚፈለገው ደግሞ እሱ ነው።
የሚፈለገው።
አዎ እሺ፣
እና ምንድነው ያየሁት ነገር ልነግርህ ነው። ከእኛ ሀገር ላይ ቲጂ እንዳልሽው ቅድም የትኛውም ሀገር እዚህ ሀገር ስትሄድ ህጻናት የሚንከባከቡበት መንገድ ራሱ ይገርማል። ገና
አዎ
በጣም
ከመገባቱ ጀምሮ ቅድሚያ ነው የሚሰጣቸው።
ትክክል።
ER ሲሆን specially አሁን emergency ድንገት የሚገቡ ከሆነ ወዲያው ነው ሕክምና የሚሰጣቸው። ምክንያቱም ህይወትም ሊጠፋ ይችላል በዛ ፍጥነት።
አዎ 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 አዎ
እና ምንድነው ያየሁት እንደዛ በጣም ትኩሳት level ኡ high ሆኖ ሆስፒታል እስከምንደርስ መኪና ጠርተን ምናምን ነው ታውቃለህ፣ እስከምንሄድ የግል ሐኪም ነው የሄድነው።
አዎ
ረጅም ጊዜ ወስዷል። በጣም ሰውነቱ shake ያደርጋል። Mother እንትን እያለች ነው፣ ደንግጣለች።
አዎ
ስንገባ የሆነ ነገር እንስጠውና ውስጥ ዶክተሩ ከሐኪም ጋር ነው አንድ ነው ያለው። ከማን ነው ከትልቅ ሰውዬ እያከመ ነው ያለው ገና እንትን እያለ እና እሱ ገብቶ ሰውነቱ shake ያደርጋል እና እኔ ቆም ያለው እና mother ትጮዋለች።
okay
እዚህ moment ላይ ነው ያለው እና ያው የዛኔ mistake ነው የሰራሁት፣ ግን በርግጄ ነው የገባሁት እኔ ዶክተሩ ጋር ክፍል ያው nervous ስለምትሆን ማለት ነው በጊዜው።
አዎ አዎ አዎ
እና well እንደዛ እንደዛ ሆኖ አለፈ ነገር። ምን ልል የፈለኩት ኢትዮጵያ ውስጥ ነገር ሲከሰት specially ህጻናት ላይ ምን አይነት ነገር ነው የሚደረገው?
አዎ
ላይ ቀድሞ ሲደርሱ ቅድሚያ የመስጠት ሕክምናው ደረጃ ላይ ከሁሉም ነገር አስቀድሞ ይሄ ነገር።
okay አለ ጥሩ ነገር ነው።
በጣም አዎ።
አሁን ላይ ያለው ነገር የምታየው ሆስፒታሎቹ ጋርም የህፃናት ሕክምና ክፍሎች እንደዚህ ናቸው። ቶሎ ህፃናቶች እንደመጡ ነው የሚታዩ፣ ብዙም እንዲቆዩ አይደረጉም። እንዳልኩህ ግን የህመሙን ደረጃ አንተ መረዳት መቻል አለብህ። ምናልባት እኔ እንግዲህ የገረመኝን አጋጣሚ ልነግርህ እችላለሁ። ተመሳሳይ የሆነ ቤተሰቦቹ ሲያመጡት በጣም ታፍኗል ልጁ። እኔ ገና ወደ ስራ እየገባሁ ነው። Morning meeting የሚባል አለን። ወደዛ ልገባ ነው እንጂ ላክም አይደለም እየገባ ያለሁት እና ሳልፍ መኪና ውስጥ ነው ያየሁት። እናትየው ታለቅሳለች፣ ልጁ ታፍኗል፣ መተንፈስ አይችልም። አባትየው እየፈለገ ነው ሐኪም እየዞረ። እያለፍኩ ሳየው ልጁ አተነፋፈሱ በጣም ከባድ ነው። የሰው መኪና ማለት ነው። አሜሪካ ብሆን አላረገው፣ የተማርኩት ጥሩ ነገር ማለት ነው። እዛ ግን ልክ ሳይ በቃ አላመንኩም። መኪናውን ከፈትኩ፣ ልጁን አወጣው፣ ይዤው ሄድኩ። ሴትዮ አላመነችም። ምክንያቱም እኔ ሐኪም አልመስልም ስታይ ደግሞ ህፃን ልጅ ምናምን ነው።
አይ እዚህ ጋር ዋናው ያለው አይደል እንዴ?
ያው ኢትዮጵያ ውስጥ ወይ ጉንጭ ወይ ቦርጭ ሊኖርህ ይገባል።
Upstairs ላይ ነው።
ዶክተር ጋር የለም
አዎ ሐኪም ነው። እዚህማ ለመቀነስ ቦርጭ ለማጥፋት አይደል
እንዴ?
አዎ።
እንዴ ህዝቡ ሁሉ የሚሮጠው? እና እንደዛ ሆነ። ይዤ ሄድኩ። ቀላል ነገር ነው እኮ ልጁ የታመመው። ኦክሲጅን ላይ ያደረግነው የሚሰጥ የሚነፋ ነገር ነበር፣ እሱን አደረግንለት። አተነፋፈሱ ሴትዮዋ እኔ የወሰድኩባት ነው የመሰላት ልጁ እየተከተለችኝ ነው እየጮኸች። እዛ ወስጄ ካደረግኩት በኋላ ልጁ መተንፈስ መስተካከል ሲጀምር፣ ልክ መሳቅ ሲጀምር እኔ አላመንኩ። ሴትዮዋ እንዴት አድርጋ እንደያዘችኝ ጉልበቴ ጋር ተደፍታ እንዴት እንደሆነች ልነግርህ አልችልም።
አዎ የልጅ ነገር በጣም ከባድ ነው።
ትንሿ ነገር የህፃን ልጅ ህመም ትንሿ ነገር ለብዙ ደረጃ ታደርሳቸዋለች።
በቃ አዎ ማዳንም ትችላለህ። አንተ በዛች በተሰጠችህ ሰዓት ተጠቅመህ በደቂቃዎች ውስጥ ውሳኔ ወስነህ ካዳንካቸው ህጻናትን ታተርፋቸዋለህ። በጣም አስደሳች ነው ሕክምና። ያችን ደቂቃ ካሳለፍክ ደግሞ እያየህ ታጣቸዋል። እና ይሄ ከውስጥህም ውስጥህ ከሌለ፣ ለዛ እኮ ነው የምልህ humble መሆንህ የሚመጣው እነዚህ እነዚህ ነገሮች ስታይ ነው።
የሚመነጭ ነገር
ከዛ በቃ የሚያሳስብህ አንተ ያንተ ልብስ አይደለም፣ ያንተ አቋምህ ምናምን አይደለም የሚያሳስብህ ልክ
ያን ሰው ለማዳን ነው።
ህይወት ብቻ ነው።
ስታይ ልጆቹ እንዴ ከዛ በኋላ እኮ ቤተሰቦቹ ሲያገኙኝ አታምንም። በቃ በየትም ቦታ ላይ ስለ እኔ ሲያወሩ ትሰማለህ። እኔ ልጄን እኮ ያዳነው እሱ ነው ይሉሃል። እንዴ አንተ ከዚህ በላይ ስጦታ ምን አለ በህይወት ልታገኘው የምችለው? እንዴ ስንት ዓመት ለፍቶ እኮ millions ሰብስቦ ሰው ማዳን ትርጉም የማይሰጠው
እያየን ነው።
ስላለ አንተ በዛ ብቻ በቃ ደስተኛ ሆነህ ትኖራለህ እና ትልቅ ነገር ነው።
እውነት ነው። ሳይመን የሚያልከው አሪፍ ነው፣ ጋራቸዋለሁ። ምክንያቱም እኛ ሀገር በጣም ለልጆች የሚደረግ ትኩረት በጣም ገና ነው ባይ ነኝ እኔ ራሴ፣ ብዙ ብናወራበት ሰፊ ነው። ለማንኛውም ግን ወደ ሰዓታችንም እየተጠናቀቀ ስለሆነ ወደ አንተ እንመለስና አሁን መቼም ገና ወጣት ነህ፣ የ31 ዓመት ወጣት ነህ። ከፊት በጣም በርካታ ዘመኖች አሉ። ህዝብህን አገርህንም የምታገለግልበት ብዙ ጊዜ ያለህ እና ምንድን ነው አሁን in the future እያሰብክ ያለኸው በሕክምናው በልጆች ሕክምና ረገድ የኢትዮጵያን ታሪክ እቀይራለሁ ብለህ የምታስበው ነገር ካለ ደግሞ I think መሆንም አለበት ብዬ አስባለሁ።
አዎ ትክክል ትክክል ነሽ።
እንዳንተ አይነት ወጣቶች ሌሎችም ይኖራሉ፣ ጓደኞች ይኖረሃል።
አዎ
ምን እስቲ የምታስቡት ነገር አለ?
አዎ፣ እኔ የማስበው እስካሁንም እንግዲህ በጣም ብዙ እየተማርኩ ነው ያለሁት። ሁሌም ነው የምንማረው። ግን የማስበው ሁሌም ምንድን ነው ይሄን የምንማረውን ነገር የምንለውጥበት እንዲሆን ነው የምፈልገው። እና አሁንም እዚህ ከተለያዩ ሀገሮችም ሲሄድ የምሰራው ይሄንን ነው። Link እፈጥራለሁ። ያ link ወደምንፈልገው ነገር እንዲቀየር ነው። ብዙ ጊዜ እርዳታ አምጥተን እኛ እነሱ በሚረዱን መልክ ሳይሆን እኛ ባሰብነው ነገር ላይ ያ እርዳታ ተጨምሮበት እንድናድግ ማድረግ ነው። ስለዚህ እኔ የምመኘው አሁን የራሳችን የሆነ የልብ ማዕከል ይኖረናል። በዛ የልብ ማዕከል ውስጥ በኢትዮጵያ የሚገኙ ህጻናትን የልብ ህመምን 70% የሚሆነውን መከላከል የምንችለውን መከላከል፣ እሱን already ጀምረናል። ሁሉ መከላከል በየትምህርት ቤቶቹ እየዞርን ስለ ቶንሲል ህመም፣ የቶንሲል ህመም የልብ ችግር ላይ የሚያመጣውን እያሳወቅን ነው።
Okay።
በሱ አንደኛውን የመከላከል ስራ እንሰራለን። ሁለተኛ የመከላከል ስራ የምንሰራው ገና የምንጀምረው ነው። እሱ ደግሞ እናቶች ጋር በማህፀን በ16 ከ18 ባሉ ሳምንታት ውስጥ screen አድርገን ችግሩን መለየትና በጣም complex የሆኑ ነገሮችን በምን መልኩ መታከም አለባቸው የሚለውን እሱን መጀመር ነው።
ማህፀን ላይ ሳምንታት።
ሶስተኛው የሚሆነው ቅድም ስናወራ እንደነበረው የደረታቸውን ሳንከፍት በ catheter
አዎ፣
ቴክኖሎጂ
እየገባን የምንሰራውን ስራ ማጠንከር ነው።
ማጠናከር።
እስካሁን ጥቁር አንበሳ ሄጄም ሰርቻለሁ።
Okay፣
እንደዚህ አይነት ስራዎችን ከተለያየ team ከኮሪያዎቹ ጋር አብሬ ሰርቻለሁ፣ ከእስራኤል team ጋር አብሬ ሰርቻለሁ። አሁን ደግሞ እኔና የእኔ ጓደኞች ሆነን በ team ደግሞ ራሳችን የተለያየ support የሚያደርጉን ድርጅቶች ጋር ሆነን እሱን ስራ መስራት ነው የኔ የወደፊት ህልም።
አላማ እንዲሳካልን እንመኝልሃለን ለሁሉም።
ይሳካል። አሪፍ ነገር ነው። ለእኛ ነው ጠቃሚ ነው፣ ለሀገር ለሁሉም ጠቃሚ ነው።
ምክንያቱም እንዳንተ አይነት ወጣት ሆነው ዶክተር የሆኑ ሰዎች ለኢትዮጵያ በጣም ያስፈልጋታል፣ እጅግ በጣም ብዙ። እግዚአብሔር ፈቅዶ ደግሞ ሀገራችን ሁሉም ነገር አልጋ ባልጋ ቢሆንልን ቲጂ ስንት ዶክተሮች ነው ያሉት አሜሪካን ሀገር፣ ስንት ኢትዮጵያውያን
አሜሪካ በጣም
በጣም ብዙ አዎ።
ዶክተሮች፣ ስንት ኢትዮጵያውያን ዶክተሮች Europe አሉ። ስለዚህ ያለ አግባብ የሚሞቱ የህፃናት ህይወቶች እንዲሁም የትልቅ ሰዎች ይቀንስልናል ማለት ነው።
እና አሪፍ ነው። ለማንኛውም በጣም ነው የምናመሰግነው።
ጥሩ ቆይታ እናደርግ ነው።
መልካም እድል እንመኝልሃለን። የምትሰራው ስራ ከራስህም አልፎ ሀገርህንም የሚጠቅም ነውና እናመሰግናለን ለሱ። እንግዲህ መሰናበት ነው የቀረን።
መሰናበት ነው የቀረን። እንግዲህ ዶክተር ወጣት ዶክተር መኮንን ደመቀ መኮንን እንግዲህ በተለያየ ዘርፍ ኢትዮጵያ ያላችሁ ሰዎች ብትረዱትና especially በዚህ ሙያ ውስጥ ያላችሁ ብዙ ነገር ብትንቀሳቀሱልን ደስታችን ነው።
ደመቀ መኮንን
አክብረን እዚህ ድረስ ስለመጣ እግዚአብሔር አክብረን።
በጣም አሪፍ ነበረ። እንግዲህ ከወትሮ ፕሮግራማችን ለየት ይላል። ከዶክተር ደመቀ መኮንን መንግስቴ ጋር ያደረግነው ቆይታ ተመልካቾችንም እንዳስተማረ ለብዙ ወላጆችም ግንዛቤ እንደሰጠ ተስፋ እናደርጋለን።
በጣም ለብዙ ወላጆች ሰጥቷል። ለእኛም በደንብ ጥሩ ግንዛቤ ሰጥቶናል።
እውነት ነው።
እንግዲህ ዶክተር ደመቀ መኮንን ህፃን ወጣት ነው፣ ገና የ31 ዓመት ወጣት ነው። ግን በህይወቱ እዚህ ደረጃ ላይ መድረስ ችሏል። ይሄ ለወጣቶችም ትልቅ የሚያስተምር ነገር ነውና በየተሰማራንበት የስራ ዘርፍ ውጤታማ እንድንሆን ጠንክረን እንስራ የሚለው የእንጫወት የዕለቱ መልእክት ነው።
በሚቀጥለው ሳምንት የሙስሊሞች በዓልን ምክንያት አድርገን ልዩ ዝግጅት ይዘንላችሁ እንቀርባለን። እስከዛው ደህና ሁኑልን ብለን በዚሁ እንሰናበታለን። እንወዳቸዋለን።
ደህና ሁኑልን።